ማኅቶት።
በሕይወትህ ጭምር የሰበከን በሰው ላይ ባለመፍረድ፣ ፍቅርን በመስጠት፣ ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን መንገድ ባለመውጣት።
እናቴ እመቤቴ የማትጠፊው ካፌ፣ የማትጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ።
በአረቡ ዓለም ቤት ተዘግቶባቸው በኦርቶዶክሳዊ ዝማሬ እየተጽናኑ ማህተብ የሚያጠብቁ አሉ።
ጌታኔ ማይብሽ ብሌን
በመዝሙር ውስጥ ይህን ሁሉ ዘመን ያሳለፈ በዓለማውያን award ይሸልሙ ነበረ።
የማትጠፊው ካፌ።
በውጭው ዓለም ያሉ እህቶችና ወንድሞች ጭምር በዚህ በተመረቀው ሲዲ ነገ ሌላ ስራ ይዞ እንዲመጣ፣ ነገ ደግሞ ሌላ አዲስ ነገር ዘምር፣ ነገ ሕይወታችንን መርምር።
ያስኩሽ ጌታኔ ማይብሽ ብሌን።
ወንድማችን ቴዎድሮስ ዮሴፍ ለቤተ ክርስቲያን ያረክላት ውለታ ብዙ ነው። ቤተ ክርስቲያን አትረሳህም።
ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ፣ ጎጆዬን አክሞላል። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ፣ ጎጆዬን አክሞላል። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለ ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ፣ ጎጆዬን አክሞላል። ማቄን የቀደደ ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ፣ ጎጆዬን አክሞላል። ቢሰጥ አያልቅበት ለጋስ ክቡር ጌታ፣ ሁሉን ከወነልኝ ከእጄ ተበጠሰ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አልባ እናት አለኝ የምታደርሰኝ፣ አያት አለኝ ስወጣ።
ብፁዕ አባታችን ብፁዕ አቡነ ናትናኤል፣ መጋቤ ሐዲስ እሸቱ አለማየሁ፣ የተከበራችሁ መምህራን፣ ጥሪ ተደርጎላችሁ ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍን የመዝሙሩን ምረቃ ምክንያት በማድረግ የተገኛችሁ እህቶች፣ ወንድሞች፣ አባቶች፣ እናቶች ሁላችሁም እንደምን ዋላችሁ። ሁሉም ነገር ተብሏል። እኔ የሌሎቹ ሀሳብ የኔም ሀሳብ ነው። ትልቁ ነገር ምንድን ነው? የመጣ ነው ለሊቀ መዘምራን ቴዎድሮስ ዮሴፍ ሳይሆን ለራሳችን ነው። ጽንሱ ጤናማ እንዲሆን እናቲቱን መንከባከብ ግዴታ ነው። አገልግሎቱን ከፈለግን አገልጋዮቹን መደገፍና ማበረታታት ይኖርብናል። በተለይ በዚህ ዘመን በዚህ ጊዜ ትውልዱ የሚጠፋበት ነገር፣ ትውልዱ የሚቀልጥበት ነገር በበዛበት የአገልግሎት አማራጭ የሚሰማው ነገር ሊኖረው ያስፈልጋል። ምክንያቱም ሰው በሚሰማው ነገር ነው ወደ መልካም ነገር የሚመጣውና ስለ ቴዎድሮስ ዮሴፍ ብዙ መናገር አያስፈልግም፣ ሁላችሁ ታውቃላችሁ። ከእድሜው በላይ ዘምሯል። በእያንዳንዱ ርዕሰ ጉዳይ ላይ 10 ቤት ብትገቡ ዘጠኙ ወይ ስምንቱ የእሱን መዝሙሮች ታዳምጣላችሁ፣ ትሰማላችሁ። ይህ ማለት ተጽዕኖ ፈጥሯል። ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማና ቀኖና፣ ስርዓቷን፣ ትውፊቷን የጠበቀ ነገር እንዲሰሙ ብዙ ምርጫዎችን ለትውልዱ አስቀምጠዋል ማለት ነው። ስለዚህ ሊቀ መዘምራን ቴዎድሮስ ዮሴፍ አሁንም ከዚህ በላይ እንዲሰራ፣ አሁንም ከዚህ በላይ እንዲዘምር ወጣቱ ትውልድ፣ መጪው ዘመን ላይ የሚፈጠረው ትውልድ የሚሰማው እንዳያጣ ልንደግፈው ያስፈልጋል። እሱን ስንደግፈው ራሳችንን ነው የምንደግፈው። ሲያገለግል እስከ ዛሬ ድረስ በትህትናና በፍቅር ነው። የሚዘምራቸው መዝሙሮች የእሱን ሕይወት የሚገልጡ ናቸው። ጸጋን የሚጠብቀው ትህትና ነው። ውድ ምግቦች በርካሹ ጨው ይጣፍጣሉ። ውድ ጸጋዎች ቢኖሩን፣ የመዘመር፣ የመስበክ፣ የመጸለይ፣ የመስጠት ጸጋ ቢኖረን እነዚህ ነገሮች የሚጣፍጡት በትህትና ነው። ሐኪም ሐኪም ስለሆነ ሳይሆን የሚወደደው ወይም ውበት የሚኖረው እውቀቱን በትህትና ማስተላለፍ ከቻለ ነው። በብሉይ ኪዳን ውድ የሆኑ ቅርሶች፣ ነዋያተ ቅድሳቱ፣ የወርቁ ጽላት ሳይቀር በርካሹ ድንኳን ውስጥ ይቀመጥ ነበር። ዛሬ መንግስት ቢያገኘው በከፍተኛ ወታደር ሳጥን ውስጥ ቁጭ አድርጎ ያስጠብቀዋል። በዚያን ጊዜ በርካሹ ድንኳን ውስጥ ውድ የሆኑ ንዋያተ ቅድሳት እንደነበሩ፣ ርካሽ በሆነው በሚፈርስ በሚበሰብስ ግን እግዚአብሔር ተስፋ በሆነው በደካማ ሰውነታችን ውስጥ እግዚአብሔር ውድ ጸጋዎችን አስቀምጧል። እግዚአብሔርን የትኛውም ብቃታችን አይማርከውም። የሚማርከው ትህትናችን ነው። ሰው ከሚቀባው ይልቅ የሚበላው ይበዛል። ትህትና የምንኖረውና የምንወዛው ነው። ወንድማችንም በሕይወቱ በሰው ላይ ባለመፍረድ፣ አንደበቱን በጥንቃቄ በመግታት፣ መጽሐፍ ቅዱሱን የእግዚአብሔርን ምሕረት፣ ምክንያቱም መጽሐፍ ቅዱስ መጽሐፍ ቅዱስ የሆነው በሰዎች ውድቀት ላይ የታወጀውን የእግዚአብሔር ምሕረት ስለሚናገር እንጂ የወንጌል መጽሐፍ መሆኑ ቀርቶ የወንጀል መጽሐፍ መሆኑ ይሆን ነበረ። ወንድማችን ሲዘምር ለዓለም የታወጀውን የእግዚአብሔርን ምሕረት በተሰጠው ጸጋ ከትህትና ጋር አገልግሏል። ስለዚህ ትህትና ሲኖር ጸጋ ይጠበቃል፣ አዲስ ነገርም ለሰው ልጆች ይሰጣልና ባየነው በዘመናችን እኛ ገና ትንሽ ላይ ነው። እገሌ መኪና ገዛ፣ እገሌ ልብስ ገዛ፣ እገሌ በላ ጠጣ ነው፣ እሱ ላይ ነው። ይሄማ ግዴታ ነው። ማንም ወታደር በራሱ ጥይት አይዋጋም። ጨክኖ ለወጣ ወታደር መንግስት የባህር ኃይሉን፣ የአየር ኃይሉን፣ የሙዚቃ ባንዱን፣ ጋዜጠኛውን፣ የሚፈለገውን ትጥቁን፣ ምግቡን ይሰጠዋል። ጨክኖ ለወጣ በአየር ኃይል በምድር ኃይል ያጅበዋል። ከተማ ውስጥ ላለው ግን ፖሊስ ዱላ፣ ያውም የፕላስቲክ ዱላ ይበቃዋል። ለምን ጨክኖ አልወጣም? እግዚአብሔርም ጨክነን እሱን ልናገለግል እድሜ ዘመናችን በዝማሬ እንዲያረጅ በአገልግሎት እንዲያረጅ ስንወስንና ስንጨክን የሚሰጠንና የሚጨምርልን ጸጋ አለ። ሁሉን ነገር እግዚአብሔር ያስታጥቀናልና ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ ከልጅነት እስከ እውቀት አሁን እስካለበት ጊዜ ድረስ አንደበቱን ሳይቀይር፣ ብዙዎች ከታወቁ በኋላ ያሳወቃቸውን እግዚአብሔርን በሚረሱበት፣ ከታጀቡ በኋላ ያሳጀበውን እግዚአብሔርን በሚረሱበት፣ እሱ ግን ቅድስት ቤተ ክርስቲያንን ምንም ነገር ሳይለውጠውና ከፍቅሯ ሳያወጣው እስካሁን ድረስ ባለበት ቦታ አለ። መቼም ቢሆን ክርስትና በስፍራችን መገኘት ነው። ጥሩ ጅምሮች ከጥሩ ፍጻሜ ጋር ሲታጀቡ ደስ ይላል። ወንድማችን ትውልዱን ያነጸበት የቀረጸበት ፍሬው ብዙ ነው፣ ምርቱ ብዙ ነው፣ ውጤቱ ብዙ ነው። እኛ ሰው የሌላውን የፕሮቴስታንቱን እኮ መስማት የጀመረው እዚህ አማራጭ ስላጣ ነው። ከዛሳ ሰው በመስማት ነው የሚጠፋው አይደለም። ሔዋን እኮ ስለሰማች ነው። ብትበሉ ዕፀ በለስን ብትበሉ ሁሉን አዋቂ ትሆናላችሁ ሲባል አመለካከቷን የተበላሸው። ለካ እግዚአብሔር ሁሉን አዋቂ የሆነው አምላክነትን ያገኘው እችን ቅጠል በልቶ ነው፣ እኛም እንዳንበላ የከለከለን ምቀኛ ነው ወይ ወደሚል ወደ አመለካከት መበረዝ ያመጣው እኮ የሚሰሙት ነገር ነው። ለትውልዱ የእውቀት አማራጭ፣ ለትውልዱ የሚሰማው የመንፈሳዊ ነገሮች አማራጭ የሚኖር ከሆነ ትውልዱን መሻገር ይችላል። ቤተ ክርስቲያናችንን የምንወድ ከሆነ እንዲህ የሚዘምሩ ዘማሪያንን ልናበረታቸው ይገባል። በአንድ ጭፈራ ቤት በአንድ ምሽት አንድ ታዋቂ ሀብታም እገሌ የሚባል አንድ ዘፈን ለዘፈነ ሰው 20 ሚሊዮን 2 ሚሊዮን ገዝቶ ቤት ሰጠው እንዲያደረገለት ሲባል ምን አለበት ባለጠጋ ሀብት ያለው ሰው ሳትሳቀቅ አገልግል፣ ኑሮህን፣ ቤትህን፣ የምትበላው የምትጠጣውን እኛ እንችላለን ብሎ አገልጋዩ አገልጋዩን ቢደግፍ የተጠቀመው ሰው ማን ነው? የተጠቀመው ሰው ይህንን መልካም ነገር ያደረገ ነው። አባቶች በዘመናችን ሰርተው አልፈዋል። ትልልቅ ካቴድራሎች፣ ትልልቅ ህንፃዎችን እየሰራን ነው። ነገር ግን እነዚህ ካቴድራሎችና ህንፃዎች የታነጸ ትውልድ ከሌለ ይፈርሳሉ። ባልታነጸ ትውልድ የታነጸ ቤተክርስቲያን፣ ባለማ አእምሮ የለማ ገዳምና የለማ ቤተክርስቲያን ሊቀጥል ስለማይችል ይሄንን ዓላማ በቤተክርስቲያን በዚህ ዘመን ከሚደግፉት ወንድሞቻችን መካከል አንዱ ቴዎድሮስ ዮሴፍ ነው። መከባበር ደግሞ ከምንም በላይ ደስ ይላል። ዓለማውያን ዘፋኞች እንኳ እገሌ የሙያ አባቴ ነው ብለው በሚከባበሩበት፣ እኛ ግን እርስ በርሳችን ይሄንን ነገር አላሳደግንምና ለትውልዱ ፊት አውራሪ ሆኖ እስካሁን ድረስ በዓላማው በጀመረው በጽናት ትውልዱን እየቀረጸ ያለ ወንድማችን ነው። ሊበረታታ ይገባል። ከጎኑ ልንቆም ልንደግፈው ያስፈልጋል። እንደዛ ከሆነ ሩቅ መሄድ ይህን ጊዜ መሻገር እንችላለን። ከሱ ጋራ የጀመሩ ብዙዎች ያጎረሰቻቸውን የቤተ ክርስቲያን እጅ ነክሰው ጥለዋት ሆዴ ይሙላ ደረቴ ይቅላ ብለው በሄዱበት በዛ በፈተና ዘመን ማህተቤን አልበጥስም ብሎ ቆሟል። ያቆመው እግዚአብሔር ነው። በሱ ላይ ዓላማ አለውና እናንተም ደግሞ መጨረሻ ላይ ይህን ዓላማ ደግፋችሁ ጊዜያችሁን ሰጥታችሁ በዚህ ሰዓት ከአገልጋዮች ጎን፣ ከሚዘምሩት ጎን፣ ከቤተ ክርስቲያን ልጆች ጎን፣ ከሚሰብኩት ጎን እንቆማለን ብላችሁ ስለመጣችሁ በእውነት የተሰማኝ ደስታ እጅግ ከፍ ያለ ነው። ምክንያቱም እርስ በርስ እንዲህ ከተደጋገፍን ሩቅ መሄድ እንችላለን። ሰው ፊት ለፊቱን እንጂ ጀርባውን ማየት አይችልም። በአንዳችን የመወለድ ዘመን አንዳችን አዋላጅ ነን። በአንዳችን የድካም ዘመን አንዳችን እንበረታለን። ሁላችን አንድ ላይ አንደክምም። ሁላችን ደግሞ አንድ ላይ አንበረታም። ወደድንም ጠላንም አንዳችን ለአንዳችን እናስፈልጋለንና በፍቅር ተዋደን እርስ በርሳችን እንዲህ ችግሮች እንኳን ቢኖሩ ገመናዎቻችንን ሳናወጣ፣ ችግሮች እንኳን ቢኖሩ ወደ ሶስተኛ ሰው ሳንሄድ እንደ ፀሐይና ጨረቃ ገመናን የሚሸፍኑ፣ እንደ ዮሴፍና ኒቆዲሞስ የሚሸፍኑ፣ እንደ ሴምና ያፌት የሚሸፍኑ ሰዎች ልንሆን ያስፈልጋል። ፍቅር ማለት እንከን የሌለው ሰው ሙሉ ሰው መፈለግ ሳይሆን እንከን ያለውን ሰው ሙሉና ፍጹም አድርጎ መቀበል ነው። በአገልግሎታችን ድካምና መዛል ብታዩ እሱ ሰብካለሁ ይለም ወይ እዘምራለሁ ይለም ወይ እንዴት ይሄን አረጋ አትበሉ። በእኔ በኩል ደስተኛ ነኝ። እንዴት እዚህ ገባ፣ እንዴት ይሄን በላ ይሄን ጠጣ በሚለኝ ህዝብ ደስተኛ ለምን? እግዚአብሔር ይመስገን ቅድስናችን የሚንከባከቡ ሰዎችን እግዚአብሔር በዙራችን ስላበዛ ነው። ለምንድን ነው የኛ መውደቅ ለሌላው ሃይማኖትህን አታሰድብ፣ ቤተክርስቲያን አታሰስፋ አድርጌሃለሁ በሚል ከፍቅር የመነጨ ነውና እንግዲህ በድካማችን እየተራረም ሰውነን ፍጹም ከፍጹምነት የሚጀምር ነገር የለም። ከጎደሎነት ነው የሚጀምረው። ከፍጹምነት ከጀመረ ወደ ጎደሎነት ነው የሚሄደው። ከጎደሎነት ግን ወደ ፍጹምነት ነው የሚሄደው። እኛ አንድ መልእክት አንድ ሐሳብ በዚች አጋጣሚ ላስተላልፍ። ሰውነን ሁላችንም ደካሞች ነን። አንድ ነገር ግን እናስተውል። መጽሐፍ ቅዱስ ዳዊት በዝሙት ወደቀ ሲል ዳዊትን ሊያሳጣ ፈልገው አይደለም። ቅዱሳንም ብርቱዎችም ጀግኖችም ይወርቃሉ ሲል ነው። ሶሎሞን ይህን አረገ ሲል ወይንም ደግሞ ኖህ በንፍር ውሃ ያልጠፋ ሰው በብርጭቆ ውሃ ወደቀ ሲል ሊያሳጣው ብሎ ሳይሆን ብርቱዎችም ጀግኖችም ይወርቃሉ ነው። ከሰው ጋር ስንኖር በዚህ ዓለም በሁለት አይን እያየን መኖር አንችልም። በአንድ አይን እያየን በአንዱ እንዳላየን ሆነን ገመናን በመሸፋፈን ውስጥ ነው። እግዚአብሔር እንዴት ልፍረድባቸው ሳይሆን እንዴት ልማራቸው፣ እንዴት ላድናቸው ነው የሚለው። ያየውን ሳያሳይ የሰማውን ሳያሰማ ችሎን ሸፍኖን ደብቆልን የሚኖር ነው። እኛም ደግሞ በሌሎቹ አብያተ ክርስቲያናት በሌሎቹ ቤተ እምነቶች ገመናቸውን ሲወጣ አታዩም። እኛ ግን እርስ በርሳችን የአገልጋዮቻችንን የአባቶቻችንን የጳጳሳቱን ሳይቀር ዛሬ ሁሉም ሰው በውስጥ ጨዋ ነው፣ በአደባባይ ግን በ profile ስሙን እየቀየረ ሰው ዘማሪ icon የሚያደርገው ምሳሌ እንዲያጣ፣ ሰባኪ ምሳሌ የሚያደርገው እንዲያጣ፣ ትውልዱን ያለ ምልክት አልባ ለማስቀረት የኢትዮጵያ መፍትሄ የቤተክርስቲያን መፍትሄ እኛ ጋር ነው ተብሎ ምላስ የተለቀቀበት ዘመን ነውና እኛ ግን አገልጋዮቻችንን ሁሉ በፍቅር ልንወድ ያስፈልጋል። እናት ልጇን የምትወደው ስለማያበሳጫት ሳይሆን፣ እናት ልጇን የምትታገሰው ስለማያበሳጫት ሳይሆን ስለምታፈቅረው ነው። ነገሮች በጊዜ ይለወጣሉ። ጨለማ ላይ ስለተበሳጨን አይነጋም። ጨለማ በሰዓቱ ነው የሚነጋው። እግዚአብሔር አምላክ ጊዜን ዘመንን ለኛ ሰጥቶ በዚህ ሰዓት ከዘማሪያኑ ጋር መተን እንድንደግፍ ስለረዳን የተመሰገነ ይሁን። ከልብ እናመሰግናችኋለን። በርቱ፣ ጠንክሩ። አሁንም በውጭው ዓለም ያሉ እህቶችና ወንድሞች ጭምር በዚህ በተመረቀው ሲዲ ነገ ሌላ ስራ ይዞ እንዲመጣ፣ ነገ ደግሞ ሌላ አዲስ ነገር ዘምር፣ ነገ ህይወታችንን መርምርልን ነው። እኛ ዛሬ እዚህ ያደረግናት ነገር ይሄ ልጅ ይሄ ወንድማችን አንድ ሲዲ ቢያወጣ በአረቡ ዓለም ቤት ተዘግቶባቸው በኦርቶዶክሳዊ ዝማሬ እየተጽናኑ ማህተብ የሚያጠብቁ አሉ። እሰየው፣ ለበጎ ስራ እንኳን እግዚአብሔር ምክንያት አደረገን። አገልጋዮችን አክብራችሁ ስለመጣችሁ የቤተ ክርስቲያን አምላክ ሁላችሁንም ያክብራችሁ። በእውነት ነው ምላችሁ። የሰጣችሁት ለእግዚአብሔር ነው፣ የሰጣችሁት ለመድኃኔዓለም ነው። ደግሞም በሊቃነ ጳጳሳት በአባቶቻችን ተባርከናል። መልካም ስራን ሰርቶ መልካም ነገር አድርጎ የእጁን ለማግኘት የእጃችንን መስጠት ያስፈልጋል። 100% እግዚአብሔር ሰው ውስጥ ነው ያለው። ወንድማችን አሁንም ኑርልን፣ እንወድሃለን፣ እናከብረሃለን። በህይወትህ ጭምር የሰበከን በሰው ላይ ባለመፍረድ፣ ፍቅርን በመስጠት፣ ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን መንገድ ባለመውጣት በመዝሙር ውስጥ ይህን ሁሉ ዘመን ያሳለፈ፣ በዓለማውያን award ይሸልሙ ነበረ፣ ቢሊዮነር ነበረ። ግን እርሱ በስጋው ሀብታም ከመሆን በስጋው ድሃ ሆኖ ቤተክርስቲያኒቷን ማበልጸግ ዓላማው ስላደረገ ይሄው አብሮን በዚችው ኑሮ ደረጃ ይሄ ነው በማይባል አብሮን ነውና ያለው። በእውነት ወንድማችን ቴዎድሮስ ዮሴፍ ለቤተ ክርስቲያን ያረክላት ውለታ ብዙ ነው። ቤተ ክርስቲያን አትረሳህም። በህዝቡ በትውልዱ ልብ ውስጥ ታትመሃልና ዘመን የሚሻገር ስራ ሰርተሃልና አሁንም በቀሪው ጊዜህ እንደ ቅድም ማን ነው ባለ ሀብቱ ይሄን ዘምር እንዳሉት ብዙ ውስጡ ያሉ የታጨቁ እውቀቶች አሉ። ዘምር ለትውልዱ የሚለው ሰው ያስፈልጋልና ጸጋው ውስጡ እንዳይቀር እድሜውን መጠቀም ስላለበት ብዙ ፍሬ እንዲያፈራ ያስፈልጋልና በርታ፣ ከነ ቤተሰብህ እግዚአብሔር ይጠብቅህ። የቤተ ክርስቲያን አምላክ ረጅም እድሜ ከጤና ጋር ይስጥህ።